ሰላም ለእናንተ ይሁን። ይህንን መልእክት በተለያየ ስፍራ ሆናችሁ ለምትሰሙ ሁሉ ስለ ጌታችን ኢየሱስ መወለድ ብዙ በሚነገርበት በዚህ ወቅት በእርሱ አወላለድ ታሪክ ውስጥ የተለያየ ሚና የነበራቸውን ባለታሪኮች የልደቱ ምስክሮች በሚል ርዕስ እየተመለከትን እንገኛለን። በመጀመሪያ የተመለከትናት የልደቱ የምስራች ቀድሞ የደረሳትን የጌታን እናት ማርያምን ነበር። በመቀጠል በሁለተኛ ክፍል ኤልሳቤጥና ዘካርያስን እንደዚሁም በሦስተኛ ክፍል ደግሞ የማርያም እጮኛ የነበረውን ዮሴፍን ተመልክተናል። በዚህ ክፍል አራተኛ ምስክር ሆነው በታሪኩ ሂደት ብቅ የሚሉትን ጌታ ወደ ተወለደበት በረት የመጡትን እረኞች ጠጋ ብለን እንመለከታለን። በዚህም የጌታ መንፈስ እንዲያስተምረን የተጻፈው ሁሉ ለትምህርታችን ነውና ጸሎት በማድረግ እንጀምራለን። እንጸልይ። አምላካችን እግዚአብሔር እጅግ አድርገን እናመሰግንሃለን ስለ ታላቅ ድንቅ ስጦታህ፣ ስለ ልጅህ ስለ ጌታችን ስለ ኢየሱስ ክርስቶስ፣ ስለ እሱ መወለድ፣ በእሱ መወለድም ደግሞ ታሪክ ውስጥ ስለምናገኛቸው ታሪካቸው ስለተጻፈልን ስለ እነዚህ ባለ ታሪኮች እናመሰግንሃለን። ከእነሱም ልንማር የተገባን እንድታስተምረን፣ በእነሱም ደግሞ ጌታ ሆይ የምታስተምረንን ትምህርት በእምነት ከእኛነታችን ጋር ተዋህዶ እንዲጠቅመን እንጸልያለን። ጊዜያችንን ባርክልን። በምናዳምጠው በሁላችንም ዘንድ ቅዱስ መንፈስህ በቃልህ ኃይል እንዲገለጥ እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሜን። ታሪኩን በሉቃስ ወንጌል ምዕራፍ 2 ከቁጥር 4 ጀምሮ እናገኘዋለንና በማንበብ እንጀምራለን። ዮሴፍም ይላል ከዳዊት ቤት እና ወገን ስለነበር በገሊላ አውራጃ ከምትገኘው ከናዝሬት ከተማ ተነስቶ የዳዊት ከተማ ወደ ሆነችው በቤተልሔም ወደምትገኝ ከተማ ወደ ይሁዳ ወጣ። ወደዚያም ለመመዝገብ የተጓዘው የመውለጃዋ ጊዜ ከተቃረበው ከእጮኛው ከማርያም ጋር ነበር። በዚያም እንዳሉ የምትወልድበት ጊዜ ደረሰ። የበኩር ልጇ የሆነውን ወንድ ልጅ ወለደች። በጨርቅም ጠቀለለችው። በእንግዶችም ማረፊያ ቦታ ስላላገኙ በግርግም አስተኛችው። ቁጥር 8 በዚያው አገር በሌሊት መንጋቸውን ሲጠብቁ በሜዳ የሚያድሩ እረኞች ነበሩ። የጌታም መልአክ ድንገት መጥቶ ባጠገባቸው ቆመ። የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃት ያዛቸው። መልአኩ ግን እንዲህ አላቸው፣ አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች አምጥቼላችኋለሁና ዛሬ በዳዊት ከተማ መድህን ተወልዶላችኋል፣ እርሱም ጌታ ክርስቶስ ነው። ይህ ምልክት ይሁናችሁ፣ ሕፃን ልጅ በጨርቅ ተጠቅሎ በግርግም ተኝቶ ታገኛላችሁ። ድንገትም ይላል ብዙ የሰማይ ሰራዊት ከመልአኩ ጋር ታዩ፣ እግዚአብሔርንም እያመሰገኑ እንዲህ አሉ፣ ክብር ለእግዚአብሔር በአርያም፣ ሰላምም እርሱ ለሚወዳቸው ሰዎች በምድር ይሁን። መላእክቱ ከእነርሱ ተለይተው ወደ ሰማይ ከወጡ በኋላ እረኞቹ ጌታ የገለጠልን ይህንን የሆነውን ነገር እንድናይ ወደ ቤተልሔም እንሂድ ተባባሉ። እነርሱም ፈጥነው ሄዱ። ማርያምና ዮሴፍን ሕፃኑንም በግርግም ተኝቶ አገኙት። ካዩም በኋላ ስለ ሕፃኑ የተነገራቸውን ገልጠው አወሩ። ይህም የሰሙ ሁሉ እረኞቹ በነገሯቸው ነገር ተደነቁ። ማርያም ግን ይህ ሁሉ በልቧ ይዛ ታሰላስል ነበር። እረኞቹም ሁሉም ነገር እንደተነገራቸው ሆኖ በማግኘታቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያከበሩና እያመሰገኑ ተመለሱ ይለናል። እንግዲህ ይህ የተጻፈልን ታሪክ ነው። በዚህ ታሪክ ውስጥ የምንመለከታቸውን እነዚህን እረኞች እናያለን። ቀደም ብሎ እረኝነት ጥሩ ግምት የሚሰጠው ሙያ እንዳልነበር የታሪክን ጽሑፎች ስናገላብጥ እናገኛለን። የመጀመሪያው እረኛ አቤል ሲሆን አብዛኞቹ የብሉይ ኪዳን አባቶች ከዚህ ሙያ ጋር የተያያዘ ታሪክ ነበራቸው። እግዚአብሔር ራሱም በእረኛ የተመሰለበትን ሁኔታ እናነባለን በመዝሙር 23፣ በመዝሙር 100። ነገር ግን ወደ ኋላ ላይ የእረኝነት ሙያ የቀድሞ ክብሩን አጥቶ በተለይም ጌታችን ኢየሱስ በተወለደበት ዘመን እረኞች በማህበረሰቡ ዘንድ ዝቅተኛ ግምት የሚሰጣቸው ነበሩ። ታልሙድ የሚባል የአይሁዶች ማብራሪያ መጽሐፍ ላይ ስለ እረኞች ሲጽፍ እንደዚህ ይላል። ለአሕዛብና ለእረኛ የእርዳታ እጅህን አትዘርጋ የሚል ነበር።
በሃይማኖት ስርዓት ውስጥ ለመሳተፍ ቢፈልጉ እንኳን የረከሱ ናቸውና የመንጻት ስርዓት መፈጸም ነበረባቸው ይላል። ከዚህም በተጨማሪ ከማህበረሰቡ ጋር ብዙም አይቀላቀሉም ነበር። አብዛኞቹም ደግሞ ጸባያቸው ግልፍተኛ የነበሩ ነበሩ ይባላል። እንደዚሁም በዚያን ዘመን ስለነበሩ እረኞች ሲጻፍ ብዙዎቹ ቀጣፊዎችና ለምስክርነት የማይበቁ እንደነበሩ አንዳንድ ጽሑፎች ይናገራሉ። ታዲያ ይህንን ስለ እረኞች የተሰጠውን መግለጫ ስናነብ እረኞች ለኃላፊነት ብዙም የማይበቁ ወይም ደግሞ በማህበረሰቡ ዘንድ ከፍ ያለ ቦታ የማይሰጣቸው እንደነበሩ ማሰብ እንችላለን። ታዲያ በዚህ መካከል ለእንደዚህ አይነት እረኞች መላእክት ተገለጡላቸው። አንድ መልአክ ተገለጠ። ከዛ ደግሞ እሱን ተከትለው የሚዘምሩ ብዙ መላእክት እንደመጡ እናያለን። የተገለጡላቸውም እጅግ የከበረውን የምስራች፣ ለዘመናት ሲጠበቅ የኖረውን የታላቁን ተስፋ ፍጻሜ፣ ይኸውም የጌታችን የኢየሱስ ክርስቶስን ልደት ለዓለም የማብሰር ኃላፊነትን ሊሰጧቸው ነበር። አስቡት፣ በወቅቱ ትልልቅ የሃይማኖት መሪዎች ነበሩ። ነገር ግን የእግዚአብሔር መልአክ የመጣው ወደ እነዚያ የተከበሩ በህብረተሰቡ ዘንድ የሃይማኖት ትምህርት አስተማሪዎች ወደ ተባሉት ሳይሆን፣ ነገር ግን አሁን እንዳየነው ህብረተሰቡ ብዙ ቦታ የማይሰጣቸው፣ ከግምት የማይገቡ የተናቁ እረኞች ወደ እነርሱ ነበር ይህ መልአክ የመጣው። በእርግጥም እግዚአብሔር በዘመናት መካከል እንዴት እንደሰራ ስናጠና ደካሞችን በመጠቀም እንደነበር እንረዳለን። ስለዚህ የውልደቱ ምስክሮች፣ የጌታችን ኢየሱስ ክርስቶስ ልደት ምስክሮች ከሆኑት ከነዚህ እረኞች በመጀመሪያ የምንማረው ትምህርት ይሄ ነው። እግዚአብሔር ደካሞችን መጠቀም ያውቅበታል። እግዚአብሔር ደካሞችን መጠቀም ያውቅበታል። ብርቱና ትልቅ የሆነውን ነገሩን እግዚአብሔር በደከሙ ሸክላዎች ውስጥ ሲያስቀምጥ ኖሯል። የዓለም መመሪያ ብርቱ ያሸንፋል የሚል ሲሆን የእግዚአብሔር ግን ኃይሌን በደካሞች እገልጻለሁ የሚል ነው። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 26 እስከ 27 ስናነብ ይህን እናገኛለን። ወንድሞች ሆይ ይላል፣ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ ይለናል። ወገኖቼ፣ አንዳንዴ የእኛ ብርታት ነገሮችን የሚሰራ፣ የእኛ ድካም ደግሞ መሰናክል ይመስለናል። ይህ ግን ስህተት ነው። ነገር ግን እግዚአብሔር ኃያላንን ለማሳፈርና የኃይሉን ታላቅነት ለመግለጽ በደካሞች ይሰራል። በራሱ ነገር ራሱን በግማሽ የሞላ ሰው ቢያገኝ እግዚአብሔር በዛ ሰው ላይ ሊያፈስ የሚችለው ኃይል የቀረውን ግማሹን ብቻ ነው። ነገር ግን ራሱን ባዶ አድርጎ በሰጠው ሰው ላይ የኃይሉን ሙላት ሊያፈስበት ይችላል። እኛም ዛሬ እግዚአብሔርን ለማገልገል ብቃት አለኝ ብለን ካሰብን በእኛ ሳይሆን ስራውን በእርሱ እንደሚሰራ፣ ራሱ እንደሚሰራ አስበን ራሳችንን ባዶ እናድርግ። በሌላው ጎን ደግሞ እኔ አልችልም የሚል ሰበብ ከአገልግሎት እያራቀን ቢሆን በድካማችን እርሱ ኃይሉን እንዲገልጥ እንጋብዘው። ወገኖቼ፣ እርሱ ብቃት አለኝ ብለን እንዳንመጻደቅ፣ ደካማም ነኝ ብለን ተሸማቀን እንዳንቀር፣ እርሱ በእኛ ሊሰራ የሚችል፣ እኛን ባዶ አድርጎ ሙላቱን በእኛ ውስጥ ሊያትረፈርፍ የሚችል ጌታ ነው። የእረኞቹን ታሪክ ስንቀጥል ወደ እነርሱ የመጣው ሰማያዊ መልእክት ምን እንደነበር ልናጤን ይገባል። ምን ነበረ? እንዲህ የሚል ነበር። እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። እዚህ ላይ ደግሞ ከእረኞቹ ታሪክ የምናገኘው ሁለተኛው ትምህርት እግዚአብሔር በደካሞች ተጠቅሞ ስለሚያስተላልፈው መልእክት ነው። አዎ፣ መልእክታችን ለዓለም መልካሙን የምስራች ማብሰር ነው። ይህ የምስራች ከኢየሱስ መምጣት የተነሳ አትፍሩ፣ ደስ ይበላችሁ የሚል ነው።
ወገኖቼ፣ ፍርሃት ኃጢአት ያመጣብን ግንባር ቀደም ቀንደኛው ችግራችን ነው። አዳምና ሔዋን ኃጢአት ከሰሩ በኋላ በመጀመሪያ የገጠማቸው ስሜት ፍርሃት ነበር። ቃየል፣ አብርሃም፣ ዳዊት ከኃጢአት የተነሳ የፍርሃት ሰለባ የሆኑበትን ጊዜ በመጽሐፍ ቅዱስ ውስጥ እናነባለን። ዛሬም በዓለማችን እንደዚያው ነው። የሰውን ዘር ሁሉ የተጠናወተ ችግር ቢኖር ፍርሃት ነው። ከብዙ ነገሮች የተነሳ እንፈራለን። ፍርሃት ደግሞ ምንን ይወልዳል ካልን ሐዘንን ወይም ደስታ ማጣትን ይፈጥርብናል። እንግዲህ ፍርሃትና ሐዘን ለነገሰባት ምድር ወንጌላችን ይዞ የመጣው የምስራች አትፍሩ፣ ደስ ይበላችሁ የሚል ነው። ወገኖቼ፣ እግዚአብሔር በኢየሱስ ክርስቶስ ፍርሃትን የሚያስወግድ ደስታን የሚያጎናጽፍ ወንጌል የምስራች ሰጥቶናል። ለዓለም ሁሉ እንድናስተላልፈው የሚፈልገው መልእክት ይሄ ነው። አትፍሩ፣ ደስ ይበላችሁ። አሁንም የእረኞቹን ታሪክ መለስ ብለን ስንመለከት ሌሎች መላእክት ደግሞ ያስተላለፉትን መልእክት እናገኛለን። አብረው መጥተው ሲዘምሩ ከዛ ከመጀመሪያው ከመጣው መልአክ ጋር ክብር ለእግዚአብሔር በአርያም ይሁን ይላሉ፣ ሰላምም በምድር ላይ ለሰው በጎ ፈቃድ አሉ። እነዚህ መላእክቶች ለእረኞቹ ከዘመሩት መዝሙር ደግሞ ፍርሃትን አስወግዶ ደስታን የሚያጎናጽፈውን የኢየሱስ ክርስቶስን ወንጌል የሚያፈራቸውን ሁለት ፍሬዎች እናያለን። የእነዚህ መላእክት መዝሙር ሁለት ዋና ነገሮችን የያዘ ነው። አንደኛው ክብር ለእግዚአብሔር ይላል። ሁለተኛው ደግሞ ሰላም ለሰው ይላል። እዚህ ላይ ልንማረው የሚገባ ነጥብ ታዲያ ወገኖቼ ከሰማይ የክብር ስፍራውን ለቆ ወደ ምድር የመጣውን ጌታ በምናምንበት ጊዜ ወይም ወንጌልን ይህን የምስራች ስናምን በሕይወታችን የምናገኛቸው ሁለት ነገሮች አሉ። እነዚህም አንደኛ ለእግዚአብሔር ክብር መኖር ነው። ሁለተኛ ደግሞ ከሌሎች ጋር ባለን ኅብረት ሰላማችን የበዛ መሆኑ ነው። እግዚአብሔርን የሚያከብር ሕይወት መኖር የምንችለው ከሌሎችም ጋር ሰላም የሚኖረን ይህ የእግዚአብሔር ልጅ ኢየሱስ ክርስቶስ በእኛ ውስጥ ሲወለድ ብቻ ነው። እሱ በእኛ ውስጥ ሲኖር ብቻ ነው። ለዚህ ነው ከሱ መወለድ ጋር ተያይዞ ክብር ለእግዚአብሔር በአርያም ሰላም ደግሞ ለሰው ልጆች የተባለው። ወገኖቼ በዚህ ቦታ ላይ ያሉትን የወንጌል ፍሬዎች ቅደም ተከተል ደግሞ ልብ እንበል። መላእክቱ ሲዘምሩ ሰላም በምድር ከዛ ደግሞ ክብር ለእግዚአብሔር አላሉ። ይልቁንም በመጀመሪያ ለእግዚአብሔር ክብር ካሉ በኋላ ነው ለሰው ደግሞ ሰላም የሚለውን የቀጠሉት። ለእግዚአብሔር ክብር መኖር ሳንጀምር የእውነተኛ ሰላም ባለቤቶች ልንሆን አንችልም። ነገር ግን ለእግዚአብሔር ክብር ስንኖር ያን ጊዜ የኢየሱስን ሰላም እንጎናጸፋለን። የኢየሱስ ሰላም ደግሞ ዓለም ከምትሰጠው ሰላም የተለየ ነው። የኢየሱስ ሰላም ዓለም ከምትሰጠው እጅግ የተለየ ነው። የእርሱ ሰላም በወጀብ መካከል ለጥ አድርጎ የሚያስተኛ ነው ወገኖች። አዎ፣ የእርሱ ሰላም በሚናወጥ ወጀብ መካከል ለጥ አድርጎ የሚያስተኛ። ጌታችን እንደዚህ አለ በዮሐንስ ወንጌል 14:27፣ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራ። ወገኖቼ የጌታችን የኢየሱስ ክርስቶስ ወንጌል ሕይወታችንን ለእግዚአብሔር ክብር እንዲሆን ደግሞም ከሌሎች ጋር ባለን ግንኙነት ሰላም የሞላብን እንድንሆን ያደርገናል። ሌላ የሰላም ምንጭ የለም። ዛሬ ብዙ ለሰላም ይደከማል፣ ብዙ ይጣራል። ግን የሰላሙ ንጉሥ የሰላሙ መስፍን ኢየሱስ ክርስቶስ ብቻ ነው። ለእግዚአብሔር ክብር ሲያኖረን ደግሞ በመካከላችን ሰላምን ያሰፍናል። ወገኖች ወደ እረኞቹ ታሪክ አሁንም ስንመለስ እረኞቹ መልእክቱን ከተቀበሉ በኋላ እንዲህ አሉ ይላል። እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ የእግዚአብሔር የገለጠልንም ይህ የሆነውን ነገር እንይ ተባባሉ ይላል። እነዚህ እረኞች መልእክቱን ከሰሙ በኋላ በቃ እንግዲያውስ ሄደን በይሁዳ ከተሞች እንለፍፍ አላሉ። ይልቁንም ይህንን የሆነውን ነገር እንይ ማለታቸውን ልብ ይለዋል። እዚህ ላይ ትልቅ ትምህርት አለ ወገኖች፣ አስቡት። እነዚህ እረኞች ነገሩን የሰሙት ከሰማይ መላእክት ነበር። ይሁን እንጂ ለመናገር ሳይሆን የቸኮሉት ነገሩን በቅድሚያ ለራሳቸው ለማየት ነበር። እኛም ወንጌልን ሰምተን ብቻ እዚያ ላይ ልንቆም አይገባም። ወይም በሰማነው ብቻ ለሌሎች ለመናገር መከጀልም የለብንም። ይልቁንም ነገሩን ለራሳችን ማየት፣ ማጣጣም፣ በግላችን መለማመድ ያስፈልገናል። ዮሐንስና እንድርያስ ስለ ኢየሱስ ከሰሙ በኋላ ይላል በሰሙት ብቻ ረክተው አልተቀመጡ። ይልቁንም ሄደው ለራሳቸው ማየትን መረጡና በዮሐንስ ወንጌል ምዕራፍ 1 ከቁጥር 37 ጀምረን ስናነብ ሁለቱም ደቀ መዛሙርት ይላል አጥማቂ ዮሐንስ ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዘወር ብሎ ሲከተሉት አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜው መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተውም የሚኖርበትን አዩ። በዚያም ቀን ከእርሱ ዘንድ ዋሉ። 10 ሰዓት ያህልም ነበር ይላል። በዮሐንስ ወንጌል 4 ላይ ደግሞ የሰማርያዋ ሴት የመሰከረችላቸውን ሰዎች እናገኛለን። ከእርሷ በሰሙት ነገር ረክተው አልተቀመጡም። ይልቁንም ለራሳቸው መጥተው ተገናኙት። በመጨረሻም እንዲህ ብለው መሰከሩ። ሴቲቱንም እንዲህ ያሏት ይላል፣ አሁን የምናምነው ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋል፣ እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበር ይላል ዮሐንስ ወንጌል ምዕራፍ 4 ቁጥር 42። እንግዲህ እዚህ ላይ ልብ ልንለው የሚገባን ዋና ነጥብ እኛም እንደ እረኞቹ እንደነ ዮሐንስ እንደነ እንድርያስ እንዲሁም እንደ ሰማርያ ሰዎች ስለ ኢየሱስ በሰማነው ብቻ ረክተን የምንቀመጥ ሳይሆን ራሱን ኢየሱስን በግላችን ልንተዋወቀው ከእርሱ ጋር በግል ኅብረት ሊኖረን ለዛ ቆራጥ እርምጃ ልንወስድ ይገባናል። እንሂድ አሉ። እንሂድ፣ እንይ። በአገልግሎታችን ወገኖቼ እግዚአብሔር የሚጠቀምብን ብቻ ሳይሆን የሚጠቅመንም እንድንሆን መልእክታችን በቅድሚያ እኛው ራሳችን ልንለማመደው ይገባል። ልክ እንደነዚህ እረኞች ለራሳቸው በቅድሚያ ይህን ነገር ማየት መለማመድን ፈለጉ። አዎ እረኞቹ መልእክቱን ከሰሙና ለራሳቸውም ከተመለከቱ በኋላ ደግሞ እዚያ ላይ አልቆሙ። ይልቁንም አይተው ይላል ስለዚህ ሕፃን የተነገራቸውን ነገር ገለጡ። እንዴት ደስ ይላል! መጀመሪያ ሰሙ፣ ከዛ በኋላ አዩ፣ ከዛ ተናገሩ። መስማት፣ ማየት፣ መናገር። ከእረኞቹ የምንማረው የመጨረሻ ትምህርት ይሄ ነው ወገኖች። የወንጌልን መልእክት ከሰማን በግላችን ከተለማመድነው በኋላ ለሌሎች ደግሞ ሄደን ገልጠን ልንነግረው ይገባል። እኛም ልክ እንደነዚህ እረኞች የእግዚአብሔር ምስክሮች ነን ወገኖቼ። የእኛ ምስክርነት ደግሞ እንደ እረኞቹ በመወለዱ ላይ ብቻ የተገደበ አይደለም። እንዲያውም ከዚያ በበለጠ ለኃጢአታችን እንደሞተ፣ በሰማይ ስለኛ እያማለደ እንዳለ፣ ደግሞም በቅርብ ተመልሶ እንደሚመጣ ጨምረን እንድንመሰክር ተጠርተናል። ግን ምን ያህል ይህን ድርሻችንን እየተወጣን እንገኛለን? ወገኖቼ ጳውሎስ እንደዚህ ይላል በአንደኛ ቆሮንቶስ 9:16 ወንጌልንም ባልሰብክ ወዮልኝ ወዮልኝ። ወገኖች እንዴት መታደል ነው ይህንን የምስራች መስማት፣ በግላችን መለማመድ፣ ከዛ ደግሞ ሄደን ለሌሎች መግለጥ መንገር። ይህን ነው ከነዚህ እረኞች የምንማረው። እንግዲህ ትምህርታችንን ስናጠቃልል ከነዚህ እረኞች የምንማራቸውንም አምስት ትምህርቶች በመከለስ እንጨርሳለን። በመጀመሪያ ከነዚህ እረኞች የተማርነው እግዚአብሔር ደካሞችን መጠቀም ያውቅበታል። እነዚህ እረኞች አልነበሩም በእውነት በእኛ አመለካከት ሊመረጡ የተገባቸው ብለን የምናስባቸው የሃይማኖት መምህራን የት ሄደው ለእነሱ ሄዶ መልአኩ አይናገርም እንል ይሆናል። ግን ደካሞችን እግዚአብሔር መረጠ። ሁለተኛ እግዚአብሔር በኢየሱስ ክርስቶስ የተሰጣቸውን መልእክት ስንመለከት ፍርሃትን የሚያስወግድ ደስታን እንደሚያጎናጽፈን አይተናል። ምክንያቱም አትፍሩ ለሰው ሁሉ የሚሆን ደስታ ነው የተባሉት። ለዓለም እንድናስተላልፈው የሚፈልገውን መልእክት ይሄ ነው። ይህንን ደግሞ ፍርሃትን አስወግዶ ደስታን የሚሞላ መልእክት ስንቀበል በሕይወታችን የሚያፈራውን ፍሬ ደግሞ ቀጥለን አየን። ሶስተኛ ነጥባችን የኢየሱስ ክርስቶስ ወንጌል ሕይወታችንን ለእግዚአብሔር ክብር እንዲሆን ከሌሎችም ጋር ባለን ግንኙነት ሰላም እንዲኖር እንደሚያደርገው አየን። ቀጥለንም በአገልግሎታችን እግዚአብሔር የሚጠቀምብን ብቻ ሳይሆን የሚጠቅመን እንድንሆን ደግሞ እነዚህ እረኞች ሄደው የሰሙትን ነገር በራሳቸው ቀድመው እንዳዩት ለራሳቸው እንደተለማመዱት እኛም በቅድሚያ እኛው ራሳችን ይህንን እውነት ልንለማመደው እንደሚገባ አይተናል። አይተው ብቻ አልተቀመጡም። ነገር ግን የወንጌልን መልእክት ደግሞ እኛም እንደነሱ ከሰማን በኋላ በግል ከተለማመድን በኋላ ለሌሎች ደግሞ ሄደን ገልጠን ልንነግረው እንደሚገባ ተምረናል። እንግዲህ ወገኖቼ፣ ይህንን በሕይወታችን እንድንለማመድ እግዚአብሔር ይርዳን። እግዚአብሔር አባት ሆይ፣ እኛም እንደ እረኞቹ እውነተኛ ደስታና ሰላም የሚሰጠውን የኢየሱስን ጸጋ በቅድሚያ እኛው ራሳችን ተቀብለነው ደግሞም ለሌሎች እንድናካፍለው በጸጋ እርዳን። አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry,